አሰላም አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ቤተሰቦቼ፣ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ባለፈው ከቀጠለው ሳሮን ክፍል 3 ይቀጥላል ማለት ነው። ክፍል 2 ላይ ነው ያቋረጥነው ባለፈው። እሺ፣ አንገቴን አንቃ ያዘችኝ፣ መተንፈስ አቃተኝ። ለሁለት ስለሆነ የያዘች ደነግጫለሁ። ግን በደንብ ከነቃሁ በኋላ እንደምንም እጇን ከአንገቴ ላይ አስለቅቄ ሁለታቸውንም ከራሴ ላይ አንስቼ መብራቱን ላበራው ወደ መብራቱ ስሮጥ ከኋላዬ እብድ የሚያክል ዱላ አናቴን መታችኝ። ከዛ ሰዓት ጀምሮ ራሴን ሳላቅ ነጋ። ራሴን ሳውቅ ሆስፒታል ውስጥ መሆኔን ብቻ ነው የማውቀው። ለነርሷ ምን ሁኜ ነው እዚህ የመጣሁት ብዬ ጠየኳት። የድብደባ ጥቃት ደርሶብሽ ነው፣ አይዞሽ እሺ ይሻልሻል አለችኝ። ከሁሉም ሁሉም ነገር ትዝ አለኝ። ጭንቅላቴን ስዳብሰው የተሰፋ ነገር እንዳለ ተሰማኝ። በጣም ተናደድኩኝ። ማንም አጠገቤ የለም፣ አንድ ሰው እንኳ አጠገቤ የለም ብዬ እያማረርኩ እያለ ሳሮንስ ሳሮንስ የሚል ድምፅ ከውጭ ሰማሁኝ። መግባት አትችልም ምናምን ብላ ትጨቃጨቀዋለች። ነርሷ ናርዲ ነበር። እኔም ድምፄን ከፍ አድርጌ መግባት ይችላል አልኩኝ። አሞኝ የጮህኩ መስሏት ወደ እኔ ስትመጣ ተከትሏት ገባ። ደህና ነሽ ሳሮን አለኝ። ሳሮን አለችኝ። ለምንድን ነው የምትከለክይው? እሱ እኮ ከፈጣሪ በታች ሰላሜ ነው እኮ፣ እባክሽ ከኔ ጋር ይሁን አልኳት። ግን እኮ ሳሮን ማውራት የለብሽም አለችኝ። አሁን አለችኝ። ችግር የለውም እኔ በምልክት ቋንቋ አወራዋለሁ፣ አንቺ ብቻ ውጭልን አልኳት። ሆ ብላ እሺ በቃ አንተ እንዳታዋራት እሺ አለችው። እሺ አላትና ነርሷ ወጣች። ማን ነው እንደዚህ ያደረገሽ? ግቢ ውስጥ ወሬው ሲጧጧፍ ሲጧጧፍ እኮ ጭርሽ ጭርሽ አንቺ አልመሰልሽኝም ነበር እኮ የኔ ቆንጆ እኔን እሺ አለ። እረ ጥላትህ የኔ ቆንጆ አንተማም ምንም አትሁንብኝ አልኩት። አንድ ነገር ብትሆኚ መቼም ለራሴ ይቅርታ አላደርግም ነበር አለኝ። አንተ ምን አጠፋህ ውዴ ስለው እያለቀሰ ማታ ከኔ ጋር ቆመሽ እንዴ ቀኑብሽ ሲያወሩ ሰምቼ ነው እዛ ጋር ላስቆምሽ አይገባም ነበር፣ ይቅርታ ሳሮንዬ እያለ አለቀሰ። እረ ናርዶ ይሄ እኮ ተራ ነገር ነው፣ በጭራሽ ቦታ ልሰጠው አይገባም እንጂ እንዴ ብዬ አባበልኩት እና እሱ እንዳይጨነቅ ብዬ በጣም ደህና ነኝ እኮ ያው የነርሶች ጸባይ ታውቅ የለ ትንሽ ከበድ ትንሽ ያካብዱታል ይጨምሩበታል ብዬ እንደምንም አረጋጋሁት እና ወደ ራሱ መለስኩት። ይልቅ ናፍቀኸኛል ናሳመኝ አልኩት። እረ ስምሻለህ የኔ ቆንጆ ብሎ እየሳመኝ እያለ ነርሷ ከች ነርሷ ከየት መጣች ሳይባል ከች አለች። አንተ ምን እያረክ ነው? አሟታል እኮ አለች። ወይ እኔ ከዚህ ሆስፒታል አስወጡኝ ብዬ ቀወጥኩት። ለምን ስትል ሌላ በሽታ እየጨመርሽብኝ እኮ ነው፣ አይታይሽም እንዴ? እሱ እኔን እያከመኝ ነው። በቃ በቃ ወይ ሌላ ነርስ ይቀየርልኝ አልኩኝ። እሺ እንደፈለግሽ ብላ እየተመናቀረች ወጣች። ናርዲ ለምን እንደዛ አልሻት የኔ ቆንጆ አለ። ኧረ ተዋት አልኩትና ይልቅ ናውራኝ አልኩት። እሺ በቃ የኔ እብድ ብሎ ከወሬው በፊት ግን አንድ ከወሬው በፊት 1 ደቂቃ 1 ደቂቃ ስለው 2 ደቂቃ ብቻ አለና የአገር ጁስ፣ ኬክ፣ ዳቦ ያላመጣው ነገር የለም። ውይ የኔ ነፍስ በጣም ርቦኝ ነበር እሺ ብዬ የሚገርም ቁርስ አብረን በላን። መጣች እንዴ ነርስ መጣች አንድ ነርስ። እንዴት ነሽ ሳሮን አለችኝ። የኔ ቆንጆ አሁን ናርዲ ከመጣ በኋላ በጣም ደህና ነኝ። አንቺ ግን ናርዶን ባታስገቢው ኑሮ አልቆልኝ ነበር። እኔ የሚጠቅመኝን እኔ የሚጠይቀኝን ሳይሆን የሚንከባከበኝን ነው የምፈልገው አልኳት። አቤት አቤት ምላሳችሁ የዘመኑ ልጆች ብላ ፈጣሪ ማርሽ ብላ ወጣች። እኔም ሆን ብዬ ነው የጨቀጨኳት እንድትወጣልኝ። አንቺ ግን የሴቶች ጸባይ ጠንቅቀሽ ታውቂያለሽ የል እንዴ ፐፐፐ አለኝ ናርዲ። ኧረ የእናንተንም ጠንቅቄ አውቃለሁ የማውቀው አልኩት። እንደዛ እየተጫወተን እየተሳሳቅን ነርሷንም እያዛጋናት ቀኑን አሳለፍ ነው። ወደ ማታ መውጣት ትቻለሽ ተባልኩ። ወይ ተመስገን ብዬ ከሆስፒታል ወጣሁኝ። ሆስፒታሉ እዛው ግቢ ውስጥ ስለሆነ አሁን ከዚህ ግቢ መውጣት አለብን አለ ናርዲ። ማለት ስለው ማለቴ እናቴ ጋር ማረፍ አለብሽ፣ እነዚያ ልጆች ጋር ተመልሰሽ አትሄጂ አለኝ። አይሆንም፣ ምንም ነገር አይፈጠርም፣ አታስቢ የኔ ልዑል አልኩት። አንቺ እኮ ምርጥ ደረቅ ነሽ የኔ ልዕልት አለኝ። አሁን ልግባ በቃ ቴሌግራም አዋራኝ አልኩት። እሺ አለኝ። የኔ ውድ ብሎ ስሞኝ ተለያየን። ልክ dorm ገብቼ ገና ከማረፌ ወይዘሪት ሊያ በጣም ይቅርታ አለችኝ። ምን አልኳት? ምን ስላት ሊያ መጣች ይቅርታ አለችኝ። ምን ስላት አጥፍቻለሁ፣ ስሜታዊ ሆኜ ነው። ስለ ግንኙነትሽ ምንም እንደማይመለከተኝ አውቃለሁ። በቃ ሳሮንዬ ይቅር በይኝ ብላ እግሬ ስር ተንበርክካ ይቅርታ ስትጠይቀኝ፣ አረ ተነሽ፣ ለእኔ ችግር የለውም፣ ተጸጽተሽ ከመጣሽ ይቅርታ ከጠየቅሽኝ ይቅርታ የማላደርግበት ምንም አይነት ምክንያት አይኖረኝም። ይልቅ የሰማይ አባትሽን ይቅርታ ጠይቂ አልኳት። እና እሺ አልሽኝ አለች። አዎ ስላት አቅፋኝ በጣም አመሰግናለሁ ሳሮን ብላ ደስ አላት። እኔም እቅፍ አድርጌ የእርኩስ መንፈስ ስራ ውሃ መጨን የእርኩስ መንፈስ ስራ ውሃ መጨመርንበት። የእርኩስ መንፈስ ስራን ራሳችን ቦታ ካልሰጠነው ራሱ ርር ይልና ከኛ ይርቃል። ካለበለዚያ ግን እንዴ አሚር ይጠብቀናል። ይቅርታ ሊጠይቁን የሚሹትን ወገኖቻችንን በፍጹም ልንገፋቸው አይገባም። ሊያ በእውነት እንደዚህ አይነት ሰው አትመስልኝም ነበር አለች። ትለያለሽ እሺ አለችኝ። ሌሎችም የእሷ ጓደኞች አንድ በአንድ መጥተው ይቅርታ ጠየቁኝ። ሁላቸውንም አቅፌያቸው ይቅርታ አደረኩላቸው። ከዛ ማረፍ አለብኝ ብያቸው ትንሽ ካረፍኩ በኋላ እነ ሊያ dorm ውስጥ ይንጎዳጎዳሉ። ሹክሹክታው ምናምን ምናምን አላስተኛኝም። ምንድን ነው ቆይ ልተኛበት እንጂ ስላቸው፣ እሺ ሳሮንዬ ግን ትንሽ ቤቱን ማጽዳት አለብን አሉ። እሺ ብዬ ለመተኛት ሞከርኩኝ። ትንሽ እረፍት ወስጄ ለማንበብ ቀና እላለሁ። ቡና አፍልተው ምናምን የቡናው ቁርስ ራሱ የሚበላው ነገር ራሱ dorm ሳይሆን ቤት ውስጥ ያለሁ ነበር የመሰለኝ። እንዴት ነው ይህን ሁሉ ያስገባችሁት ብዬ ስጠይቃቸው ይቺ ልጅ ናታ የሆነች ብልሃተኛ አሏት። ስድስት ሴቶች ናቸው። ስድስት ሴቶች ናቸው የሚታዩኝ አልጋው ላይ ተደርድረው። ማነች ደግሞ ስላቸው ሂጂና ተዋወቂያት አሏት። ወይኔ እንዴት ይጨንቃል አለ። የወንድ ድምጽ ነው። የሴት ልብስ ለብሶ ነበር dorm ውስጥ የገባው ናርዲ ነው። በጣም ነው የገረመኝ አንተ ብዬ የሳኩት ሳቅ። እኔን ለማስደሰት ይህን ሁሉ ነገር መክፈል ነበረብህ ስለው ሲያንስሽ ነው አለኝ። የሴቶቹን ልብስ አውልቆ መጥቶ ካጠገቤ ቁጭ ብሎ እንዴት ነው የምንንከባከባት ብዬ ሳስበው የመጣልኝ ሀሳብ ይህ ነው አለ። እያወራኝ እያለ ፕሮክተሯ መጣች። የምን ጭስ ነው ክፈቱት በሩን አለች። እረ ዕጣን ነው አልናትና እቃዎቹን መደባበቅ ጀመሩ። ናርድም አጠገቤ ስለነበር ሸፋፍኔ አስተኛሁት። ዶርሞ ውስጥ እጣን ብቻ ቀረ። እጣን ብቻ ቀረ። ተከፍታለት ስትገባ ቡና ቡና ምንድን ነው የሚሸተው አለች። እረ እጣን ነው አፍንጫሽ ይሆናል አልናት። በሉ አሁን ሁላችሁም ሎክራችሁን ክፈቱት አለች። ምን እንዴት ትቀልጃለሽ እንዴ? እጣን ነው አልን አይደል እንዴ? በቃ ውጭልን አልናት። እኔ ቆይ ተረጋጉ፣ ምን መሰለሽ የኔ እናት እኔን ትንሽ ስላመመኝ እጣን ብቻ አጭሱልኝ ብያቸው ነው። ያንን ያህል የሚረብሽ ነገር የሆነ ከሆነ ይጥፋ በቃ አልኳት። እሺ አጥፉት አይፈቀድም አለች። በፍጥነት አጠፉት። ከዛ ቆጠራ ጀመረች። ሰባት ሴት እዚህ dorm ምን ያደርጋል ስትል አይ ልናጠና ነው አልኳት። አይ በየዶርማችሁ ሆናችሁ ማጥናት ትችላላችሁ። ማነው ሰባተኛው አለች። አምስታቸው እኔ እኔ አሉ። እየቀለዳችሁ ነው አለች። አጠገብሽ ያለችው ቀስቅሻት አለችኝ። ኧረ እሷማ ቀኑን ሙሉ ከኔ ጋር ሆስፒታል ነው የዋለችው ትረፍ አልኳት። እና ማነው ሰባተኛ ትናገሩም ስትል አጠገብ የተኛችዋ ናት አልኳት። እና እናንተ ምንድነው የምትቀባጥሩት ብላ ድምጽ እንዳልሰማ ብላ ወጣች። እንደምንም ተወጣ ነው። በሩን ዘግተው መብራቱን አጥፍተን ቡናችንን በደንብ ጠጥተን እራታችንን በልተን ከጨረስን በኋላ ናርዶ መቼስ ትሄዳለህ አይደል ስለው፣ አረ የትም አልሄድም አለ። ተው ናርዶ እንደዚህማ አትደፋፈር አልኩት። አረ ምንም አይፈጠርም አለና ያችን ቀን የኛ አደረግናት። ተጫወተን፣ የሚገርም ሌሊት አሳለፍንና ልክ ሲነጋ ለብሶ የገባውን ልብስ ረስቶት ሲወጣ ፕሮክተሮቹ ይዘውት ከሴቶች dorm ምንድን ነው የምትሰራው አሉት። ምን ይመስላል አሉት። ክፍል 4 ይቀጥላል። ስላዳመጣችሁኝ አመሰግናለሁ።
አጫጭር ግጥሞችን ለማቅረብ ዝግጁ ነኝ። ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። ስላዳመጣችሁ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።